ህወሓት በሚስጥር ትልቅ አማላጅ ላከም። ምክር ቤቱ ይሰብሰብም። ሰላም ጤና ይስጥልን የምን አዲስ ቤተሰቦች እንደምን አላችሁም? ህወሓት እብሬቱ እንደ ጎማ ተንፍሶም አይሆንም ባለበት አፉም እጨርሳችኋለሁ፣ ሂሳብ አወራረዳለሁ፣ 4 ኪሎ ገባለሁ ባለበት አፉም የናቀውን ተቋም አማልዶኝ ምክር ቤቱም ስለኔ ይሰብሰብ ሲል መማጸኑ ተረጋግጧል። የኢትዮጵያ መንግስት የወሰደው ጠንካራ እርምጃም ህወሓትን ያንቀጠቀጠው መሆኑ እየተነገረ ነው። ያሁሉ ፕሮፓጋንዳም፣ ያሁሉ ጩኸት፣ ያሁሉ ወከባና ጫና ህወሓትን ከውድቀት ኢትዮጵያንም ከአሸናፊነት ሊያግዳቸው አልቻለም። ይህንን ጉዳይ ግልጥ በሚያደርግልን አጠር ያለች ታሪክ ወደ ዋና ጉዳያችን እንውሰዳቸው። በርከት ያሉ እንቁራሪቶች በተራራ ላይ ለሚደረገው ሩጫ ተሰልፈዋል አሉ። ሩጫው ከታች ወደ ላይ ስለሆነ ከፍተኛ ኃይል ይጠይቅ ነበር። እንቁራሪቶቹም ቁምጣቸውን ሸባ አድርገው ከጨረሱ በኋላ የሩጫ ማስጀመሪያ ተኩስ ተሰማም። ሩጫው ተጀመረ። በርካታም ተመልካች እንቁራሪቶች በመንገዱ ዳርና ዳር ቆመው ሯጮችን በሚመለከት ሐሳብ ይሰጣሉ። ሯጮቹም እየሰሟቸው እንዲህ ይላሉ። እዩት እዩትም እዩት ያንን ሯጭም ቁምጣው ወለቀም፣ ቅልጥሙ ተሰበረም፣ አይን ወልቆ ሊወድቅ ነው። እንዴት ነው የሚፈናጠረው? ሊያርግ ነው እንዴ? ደክሞታል፣ ሰንፏል ይላሉ። በርካቶች ይህንን ቃል ሲሰሙ እየተዝለፈለፉ ሩጫቸውን አቋረጡ። ጥቂቶች ግን ጥርሳቸውን ነክሰው ሩጫቸውን ቀጠሉ። ተመልካቹም አሁንም እንዲህ ሲል ይናገራል። ዳገቱን ሊጨርሱ አይችልም፣ ሁሉም ይደክመዋል ይላሉ። ይህንን የሰሙ ሯጮች ጉልበታቸው እየዛለ በተስፋ መቁረጥ ወደቁ። ነገር ግን አንድ አጠር ያለ ኮስማና እንቁራሪት ዳገቱን በፍጥነት ወጥቶ ሩጫውን አሸነፈ። እንቁራሪቱም ሩጫውን ከጨረሰ በኋላ ሞቅ ያለ ሞራል ከተሰጠው በኋላ እንዴት እንዳሸነፈ ሲጠየቅ ምንም አይነት ምላሽ ሊሰጥ አልቻለም። ምክንያቱም እንቁራሪቱም መስማት የተሳነው በመሆኑ ነው። ሊያሸንፍ የቻለውም የተመልካችን አንድም አስተያየት መስማት ባለመቻሉ ነው። የኢትዮጵያ መንግስትም ከግራ ከቀኝ የሚሰነዘርበትን ወቀሳና ክስም ጆሮ ዳባ ልበስ በማለትም ህወሓትን በመቅጣቱ ምክንያትም ማንበርከክ ችሏል እየተባለ ነው። ህወሓት አፈር ልሶ ከተነሳ በኋላ ተመልሶ እስከ ወዲያኛው አፈሩን ሊልስ በከፍተኛ ፍጥነት እየተንደረደረ እንደሆነ ይታወቃል። ባለፈው ሐሙስ ማታም እንደ ነገሩም በዜናም ለኮፍ ተደርጎ የቀረበውና ብዙም ትኩረት ያልተሰጠው የህወሓት መግለጫ የመጨረሻው ምዕራፍ ከምንጊዜውም በላይ መቃረቡን የሚያረጋግጥ ነበር። የደረሰበት እንደ ሚጥሚጣ የሚቆጠቁጥ ሽንፈትም በዚህ ውጊያ የሚቀጥል ከሆነ ከወራት የዘለለ ዕድሜ እንደሌለው ተረድቷል እየተባለ ነው። ለዚህም ህወሓትም ላይ ላዩን እየፎከረም ውስጥ ውስጡን አማልዱኝ ልጠፋ ነው ድረሱልኝ እያለ ይገኛል። ከዚህ ቀደም በርካታም መደራደሪያ ነጥቦችን በብሬት ደርድሮም ከፈለጋችሁ ይህንን አሟሉና እንደራደር በማለት ውሃ ጠቅልሎ ሊያስውጥ ሲሞክር የነበረው አሁን ካለምንም ነጥብ አደራድሩኝ ብሎም ሽምግልና ልኳል። ባለፈው ሐሙስ ያወጣውን መግለጫ በኢትዮጵያ መንግስት ዘንድ ትልቅ ቦታ አለው የተባለው ተቋም ሊያሸማግል ወደ አዲስ አበባም እያቀና መሆኑ ተረጋግጧል። ህወሓት በሐሙሱ መግለጫው ለ52 ሀገራትና ተቋማት ያደራድሩኝ ተማጽኖ በግልጽ ጥሪ በማድረግ ድረሱልኝ ሲል ተማጽኖ ነበር። ሀገራቱና ተቋማቱም በኢትዮጵያ መንግስት ላይ ተማጽኖ ፈጥረው ለድርድር ወደ ጠረጴዛው እንዲያመጡት ህወሓት በመግለጫው ከልመና ያልተናነሰ ጥያቄ አቅርቧል። ፉከራውን ቀንሶ ሲደረድራቸው የከረማቸውን ቅድመ ሁኔታዎች ትቶ ለሰላም እጅ ዘርግቻለሁ፣ በዚያ በኩልም የዘረጋሁትን እጅ መንግስት እንዲጨብጠው አስገድዱልኝ ሲልም ህወሓት ተማጽኗል። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ቢባል ለህወሓት የሚመጥነው መልስ ነው እየተባለ ነው። ወደ ኢትዮጵያ መንግስት ለመምጣት የተመረጠው ጉምቱው የአፍሪካ ህብረት እንደሆነ ተረጋግጧል። የአፍሪካ ህብረት ይዞት የመጣው ብቸኛ መደራደሪያ ነጥብ ደግሞ ህወሓት አሸባሪ የሚለው መጠሪያው እንዲነሳለት የሚጠይቅ ነው። መንግስት ህወሓትን ከአሸባሪነት ፈርጃ እንዲሰርዝም አፍሪካ ህብረት ሐሳብ ማቅረቡን ከምንጮች ሰምቻለሁ በማለት የኬንያው ዘ ኢስት አፍሪካን ጋዜጣ ዘግቧል። የሰላም ሐሳቡም ህወሓት ጦር መሳሪያ እንዲያስቀምጥና መንግስት በክልሉም ምርጫ እንዲያካሂድ እንዲፈቅድ የሚጠይቅ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ቀደም ከኬንያ አቻቸው ጋር በተወያዩ ጊዜም የትግራይ ግጭት ዋነኛ መወያያ እንደነበር ዘገባው ጠቅሷል። ለድርድር እንዲያመችም መንግስት ህወሓትን ከአሸባሪነት ይሰርዝ የሚል አቋምን ኬንያም በተመድ ጸጥታው ምክር ቤትም ከሳምንት በፊት አንጸባርቋለችም። በአፍሪካ ቀንድ አዲሱም የአፍሪካ ህብረት መልእክተኛ ኦሉሴጉን ኦባሳንጆ በቀጣዩ ሳምንት ወደ ቀጠናው እንደሚጓዙ ያመለከተው ዘገባው ሁሉም ተፋላሚ ወገኖችም በ6 ወራት ውስጥ ብሔራዊ እርቅ እንዲያደርጉም የህብረቱ ፍላጎት መሆኑን ጠቁሟል። ሐሳቡም የራሱ የህወሓትና የፈጣሪው አሜሪካ ስለመሆኑ አያጠራጥርም። ህወሓት ሊሞት ሲል አሜሪካ ተደራደሩ እንደምትል ይታወቃል። ህወሓት እንደታሰበው በፍጥነት 4 ኪሎ እንደማይገባም አሜሪካ ከተረዳች ሰነባብታለችም። ህወሓት አይደለም 4 ኪሎ በህይወት የሚቆይበት እድሉም እጅግ ጠቧል። መንግስት በህወሓት ላይ እየወሰደ የሚገኘው አስደንጋጭና ታላቅ ጥቃት ህወሓትን በቅርቡም ከምድረ ገጽ ያጠፋዋል እየተባለ ነው። ይህ ብቻ አይደለም። በወታደራዊ ዘርፍ የኢትዮጵያ መንግስት እያደረገ ያለው ዝግጅትም የህወሓትን ትግል መና እንደሚያስቀረው የተረጋገጠ ሆኗል። ለዚህ ነው ምክር ቤቱም እንደ አዲስ ተሰብስቦ ህወሓትን ከአሸባሪነት መዝገብ እንዲፍቀው የተጠየቀው። ሰሞኑን ከህወሓት የድል ዜና ጠፍቷል። በትዊተሩም በፌስቡኩና ቲክቶኩም የሚደልቀው ከበሮም በብዙ መጠን ቀንሷል። አንዳንድ ጥቂት የሚባሉት የዲጂታል ሰራዊቱ አጋፋሪዎች የሰነበቱም ቅንጫቢ ቪዲዮዎችን ደጋግመው በማሳየትም የድል ሙቀቱን ለመጠበቅ ሲተናነቁ ይታያሉ። የቲኤምኤች አዘጋጆም ስታሊን አርብ ዕለት በግልጽ ወጥቶም ከትግራይ ሰራዊት ወሬ ሳይሰማም 10 ቀናት አለፉም። ምንም ነገር እየተሰማ አይደለም። ከኢትዮጵያ መንግስት ሚዲያዎች ነው ማለት ነው የምንጠብቀው እያለም ሲለፍፍ ነበር። በፊት ዜና እንኳን ባይኖር በውሸት የድል ወሬዎችም የትግራይን ህዝብ ማደንዘዝን እንደ ስትራቴጂም ይጠቀሙበት ነበር። አሁን ይህንን ማድረግ ያልቻሉት በህወሓት እየደረሰ ያለውን ሽንፈት ስም አጥተውለት እንደሆነ ይነገራል። የትግራይ ህዝብ ማጉረምረሙን ትቶ እውነቱን ንገሩን እያለ በግልጽ እየጠየቀ እንዳለ እየተነገረ ነው። በ2 ሳምንት አዲስ አበባ እንገባለን ተብሎ ከ2 ወራትም በኋላ አፋርና አማራ ክልል ኩታ ገጠም መንደሮች እየተርመጠመጡ እልቂት ብቻ መሆኑ ህዝቡን ከድንዛዜና የፍርሃት ቆፈን እንዲላቀቅ ያደረገው ይመስላል። ውሸት እየጋቱ ህዝብ እያስጨረሱ እንደማይዘልቁ የተረዱት ህወሓቶች ግራ ገብቷቸው ዓለም እንዲደርስላቸው ጥሪ አድርገዋል። የሐሙሱም ልመና ቀመስ የንደራደር ጥሪ በየጦር ግንባሩ ህወሓት የገጠመውን ከባድ ሽንፈት የሚያንጸባርቅ ነው። ወደፊት በድል እየገሰገስኩም ቢሆን የሰላም ዘንባባ ያነጠፍኩትም ለሰላም ካለኝ የማይናወጥ አቋም ነው የምትል ያልሸነፍ ባይነት ስሜት ያጠላባት ሐሳብም በዚሁ ጥሪ ውስጥ አስገብቷል። እያሸነፈ ከሆነ የልመና ጥሪው ቅድመ ሁኔታን ትቶ አደራድሩኝ ብሎ መማጸኑ ለምን አስፈለገ ብሎ መጠየቅ ይገባል ተብሏል። ያውም በሽምግልና የላከው ተቋም ከዚህ በፊት የጥቁሮች ማህበር አያደራድረኝም ያለውን የአፍሪካ ህብረትን ነው። ኢትዮጵያም ለአፍሪካ ህብረት ከፍተኛ ክብር እንዳላት ይታወቃል። ህወሓት ትርጉም የሌለውና በእብደት የጀመረው ጦርነት እየለበለበው መሆኑን በገደምዳሜ እየተናገረ ነው። ማይጠብሪ ላይም በአንድ ውጊያም ሁለት ኮሎኔሎችን ማጣት ቀላል አይደለም። በደባርቅና ዳባት ቀይ ኮከብ ብሎ በጠራው የወራሪ ዘመቻው ሰርዶ በሚል የሰየመውና የሚመካበት elite ሰራዊቱም እንዳይሆን ሆኖ መርገፉም ለህወሓት የቀን ድቅድቅ ጨለማ እንዲውጠው አድርጎታል። እስካሁን በሶስት ክፍለ ጦሮች የተደራጀው ይህ የአሸባሪ ኃይል በእያንዳንዱ ክፍለ ጦር ስር ሶስት ኮሮችን ያቀፈ ሲሆን ሰሞኑን በተደረገው ውጊያም ከ5600 በላይ ሙት፣ ከ2300 በላይ ደግሞ ቁስለኛ ሲሆኑ 2000 አባላቱ ተማርከው ቀሪዎቹም እንደተበታተኑበት ጀነራል ባጫም ማስታወቃቸው አይዘነጋም። በአፋር በጋሸና በወረባቦም ማምለጫ ፍለጋ የሚርመሰመሰው ሊጥ ዘራፊ ክፍለ ጦሩም መትረፍ በማይችልበት ቅርቃር ውስጥ ገብቷል። ተስፋ ያደረገበት ኦነግ ሸኔም ድል ሊያሰማው አልቻለም። የቅማንት ኮሚቴ አጋሩም እየተደቆሰበት ነው። ከቤኒሻንጉል ያሰረገው ኃይል ከነ ኮሎኔሉም ተማርኳል። በዚህም በዚያም ድል የለም። እናም ዓለም እንዲደርስለትም በድርድር ስም የተማጽኖ ጥሪ ከማድረግ ውጪም ምርጫ የለም። ሐሙስ ዕለት ድረሱልኝ ሲል ጥሪ ያደረገው ህወሓትም በእርግጥም የላሰውን የመቃብር አፈር ዳግም እንደሚልሰው ገብቶታልና የጣር ድምፅ ቢያሰማም አይፈረድበትም። ሚሊዮኖችን አፈናቅሎ ሺዎችን በግፍ ጨፍጭፎ ሪካርድ የሰበረ ታላቁን ዘረፋ ፈጽሞ ሀገርን ለአደጋ የሚያጋልጥ ጦርነት አፋፍሞ እሳቱን በደንብ ካነደዱ በኋላ ድርድር የሚሉት ማምለጫ ተቀባይነት የለውም እና አሜሪካን በእጅ አዙር፣ ኬንያን በአንድ በኩል፣ ኦባሳንጆን በሌላ አቅጣጫ አድርገው የተለመደውን የህወሓትን ነፍስ ለማዳን እያደረጉት ላለው እንቅስቃሴም መንግስት በቂ ምላሽ እየሰጠ እንዳለ ተረጋግጧል። የአፍሪካ ህብረትም ህወሓት ሽብርተኛ ተብሎ የተፈረጀበት ውሳኔ እንዲሻር እያደረገ ያለው ግፊትም የኢትዮጵያ ሉዓላዊነት፣ የሀገር ክብር የሚነካ ነው። በናይጄሪያ የቀድሞ መሪ ኦሊሴጉን ኦባሳንጆ ጀርባ ላይ የተጫነው የአሜሪካን አቋም እንደሆነ የአደባባይ እውነት ነው። አሜሪካ የአፍሪካውያንን ማሊያ አጥልቃ መታለች እየተባለ ይገኛል። የኢትዮጵያ መንግስት ከማንም በላይ የኢትዮጵያን ህዝብ ሞራልና ክብር የሚጠብቅ መሆን ይኖርበታል። የኢትዮጵያ ህዝብ ምን እንደሚፈልግ ደግሞ በግልጽ አሳውቋል የተባለ ሲሆን ድርድር ቃሉ ምቾት አይነሳም። ኢትዮጵያ ላይ ህወሓት ከደቀነው አደጋና ህዝብ ላይ ካደረሰው መጠነ ሰፊ ጉዳት አንጻር ግን ድርድር መርዛማ መንገድ ነው። ኢትዮጵያን ገድሎ ለህወሓት ነፍስ የሚዘራ መርዝ በመሆኑ አስፈላጊ አይደለም የሚሉ በርካቶች ናቸው። አንድ የሚታይ እውነት ቢኖር ሰሞኑን አሜሪካ ጁንታውን ለመታደግም የመጨረሻ ሙከራዋን እየሞከረች መሆኑ ነው። በአፍሪካ ህብረት በኩል ኦባሳንጆን እንደ አደራዳሪ ተጠቅማ ጁንታውን ወደ ድርድር ለማምጣት እየተንደፋደፈች ነው። ሊንዳ ቶማስ ኦባሳንጆን አናገረችም። ሴረኛው ፌልትማን ጉተሬዝን አናገረም። ሳማንታ ፓወርም እንደዛው። ኬንያም የአሜሪካንን ፍላጎት ልታስፈጽም መለስ ቀለስ እያለች ትገኛለችም። በህወሓት የተላከው አማላጅም በኢትዮጵያ ህዝብና መንግስት ዘንድ ተቀባይነት ይኖረዋል ተብሎ አይታሰብም። ምክንያቱም ከህወሓት ጋር ተደራድሮ የኢትዮጵያን ህመም ከማራዘም ይልቅ በተጀመረው መንገድ ህወሓትን ጨርሶ መቅበር የተሻለ ነው ይባላል። ባለፉት ጥቂት ቀናት እንደታየው የህወሓት የጦርነት ዜና ምርት 80% ቀንሷል። የስነ ልቦና ጦርነቱም መሬት ላይ በሚታይ ድል ባለመታጀቡም ከፍተኛ ኪሳራ አጋጥሟል። ጌታቸው ረዳም ይሁን ጀነራል ጻድቃን ይህን እየወደቀ ያለ ስነ ልቦናም በቀላሉ ሊያስነሱት አይችሉም። አይን ያለው እውነታውን አሁን ማየት ይችላል። የኢትዮጵያ ሰራዊት የመሬቱን ብቻ ሳይሆን የስነ ልቦና ጦርነቱንም በበላይነት እየመራ ነው። የድል ዜና ምርቱም በከፍተኛ መጠን ጨምሯል። ይህንን ይዞ መቀጠል ያዋጣል። መንግስት እጃቸውን ለሚሰጡም የህወሓት ታጣቂዎች ሙሉ ምህረት እንደሚያደርግም በድጋሜም አዋጅ ቢያስነግርም ብዙ ደም ሳይፈስም አደጋውን መቀልበስ ይቻላል። የትግራይ ወጣት በአለትና በግድግዳ መሃል እንደቆመ እያሰበም የሚያደርገውን አጥቶም እየናወዘ ነው። እጄን ብሰጥ የመንግስት ኃይሎች ይገድሉኛል፣ ብሸሽ ደግሞ የጀነራል ምግበ ሰይፍ ይቀላኛል እያለ ጭንቀት ውስጥ ገብቷል ይባላል። ስለዚህ ለዚህ ወጣት የደህንነት ዋስትና በመስጠትም መንግስት የምህረት እጁም ዛሬም እንደተዘረጋ መሆኑን በሚዲያም ደጋግሞ ቢናገር ህወሓትን በፍጥነት ለማጥፋት ያግዛል ተብሏል። በጦር ሜዳም ላይ ይህንኑ መልእክት ማስተላለፍ ውጤት ሊያመጣ ይችላል ይባላል። ህወሓት ያሁሉ እብሪቱም እንደ ጎማ ተንፍሶም ዛሬ አማልዱኝ ብሎ ሽምግልና መላኩም በርካቶችን አስገርመዋል። ድል ለውድ ሀገራችን ኢትዮጵያ ይሁንልን። ሰናይ ጊዜን ተመኘን።